አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ወኀበ ሀሎ መዝገብክሙ ህየ ይሄሉ ልብክሙ። ገንዘባችሁ ባለበት ቦታ፣ ገንዘባችሁ ባለበት ቦታ ልባችሁ በዚያ ስፍራ ይኖራል። የተከበሩ መላከ ሰላም ቀሲስ ተክሌ ግዛቸው የነዚህ እንደምን ሰነበታችሁ? ከዚህች ሰዓትና ዕለት ያደረሰን ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ፣ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ የሉቃስ ወንጌል ምዕራፍ 12 ከቁጥር 34 ላይ ያለው ኃይለ ቃል የትምህርታችን መነሻና መድረሻ ነው። ቃሉን ከኔ ጋር ትሉታላችሁ ምዕመናን፣ አባቶችን ሳይጨምር፣ አባቶች መምህራን ስለሚያውቁት ማለት ነው። ገንዘባችሁ ባለበት በሉ፣
ገንዘባችሁ ባለበት
ልባችሁ በዚያ ይኖራል።
በዚያ ይኖራል።
ድገሙት እስቲ።
ገንዘባችሁ ባለበት ልባችሁ በዚያ ይኖራል።
እስቲ በደንብ በሉት።
ልባችሁ በዚያ ይኖራል።
ከገንዘብ ጋር የተገናኘ ትምህርት አለ ማለት ነው። ጌታ ኢየሱስ ክርስቶስ ይህንን ያስተማረበት ነው። በዚህ ቃሉ እግዚአብሔር ያስተምረን ዘንድ መልካም ፈቃዱ ይሁንልን። እንደ ቤተ ክርስቲያናችን ደንብና ስርዓት መሰረት ዛሬ ሰንበቱ በጾመ ነቢያት መካከል የሚገኝ ሰንበት ደብረ ዘይት የሚባል ነው። ደብረ ዘይት የተባለው በአብይ ጾም መካከል ያለው ሳይሆን በዚህ በአስተምህሮ ወቅት ያለው ንዑስ አስተምህሮ ወይንም ደግሞ ንዑስ ሳምንታት ስላሉ የዛኛውን የአብይ ጾሙን ቀድሞ የሚገኝ ማለት ነው። ከልደተ ኢየሱስ ክርስቶስ በፊት የሚገኝ ነው። ጾመ ነቢያት አባቶቻችን ነቢያት የጾሙትን ጾም እኛም እየጾምን በረከት የምናገኝበት ስለሆነ አምላከ ነቢያት የነቢያቱን በረከት በሁላችንም ላይ ያሳድርብን። እንግዲህ ጾም በረከት ያሰጣል። ጾም በረከት ያሰጣል። ጾም ለነፍሳችን መድኃኒት ነው። የቆሰለችውን ነፍስ የሚፈውሳት ጾም ነው። ለፈውሱ ያዘጋጀን እግዚአብሔር ነውና ለቤተ ክርስቲያናችን ይሄን የጾሙን ስርዓት የሰጠ እግዚአብሔር የተመሰገነ ይሁን። የጾሙን ቀን ደግሞ አስተካክለው አቀነባብረው ያዘጋጁልንና ያስቀመጡልን አባቶቻችን በአጸደ ነፍስ ያሉትን ሁሉ ነፍሳቸውን ይማርልን፣ በረከታቸው ይድረሰን። የዕለቱም ምስባክ መዝሙረ ዳዊት 131 ቁጥር 15 ላይ እንዲህ ይላል። ቅድም ዲያቆናቱ ሲያዜሙት ሰምታችኋል። ወለነዳያኒሃኒ አጸግቦሙ እክለ፣ የኢየሩሳሌም ድሆችዋን እክለ ነፍስን ብዕለ ጸጋን አጠግባቸዋለሁ። ነዳያነ ነፍስ በነፍሳቸው የተራቡትን በነፍሳቸው የደኸዩትን እኔ በትምህርተ ወንጌል አበለጽጋቸዋለሁ አለ ጌታ ኢየሱስ ክርስቶስ። ዳዊት አስቀድሞ በትንቢት የተናገረው ስለሆነ እክለ ነፍስን እሰጣቸዋለሁ፣ በረከተ ነፍስን እሰጣቸዋለሁ። ከዛም በበለጠ እነዚህ በነፍሳቸው የደኸዩትን አለ ስጋዬን ደሜን እሰጣቸዋለሁ አለ እግዚአብሔር። በነፍሳቸው የደኸዩትን በነፍሳቸው የተራቡትን የነፍስ ረሃብ አለ። ይሄ ነፍስ የምትራበው ረሃብ ሳይቆርቡ መኖር መራብ ስለሆነ፣ ስጋ ወደሙ ሳይቀበሉ መራብ ስለሆነ በነፍሳቸው የተራቡትን ሁሉ ስጋዬን ደሜን ሰጥቼ አጠግባቸዋለሁ አለ። ልጅነት አጥተው 5500 ዘመን በመከራ ሲንከራተቱ የኖሩትን በሲኦል በእግረ አጋንንት ሲረገጡ የኖሩትንም ልጅነትን ሰጥቼ ሀብተ ወልድናን ስመ ክርስትናን ሰጥቻቸው አጠግባቸዋለሁ አለ እግዚአብሔር። ሀብተ ወልድና ማለት የልጅነት ሀብት፣ የእግዚአብሔር ልጅ መሆን፣ የእግዚአብሔር ልጆች ሆነን በ40 በ80 ቀናችን ክርስትና ተነስተን የእግዚአብሔር ልጆች የሥላሴ ልጆች ተብለን መኖራችን ሀብት ስለሆነ ይህን የሰጠን እግዚአብሔር ከምስጋና ውጭ ሌላ የሚከፈለው የለምና እግዚአብሔር አሁን ከነፍስ ድህነት በሐዲስ ኪዳን በሱ ለሚያምኑት ለነፍሳቸው የሚሆን ልጅነትን ሰጠን ማለት። ስለዚህ ዛሬ የማን ልጆች ነን? የማን ልጆች ነን? የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ስለሆንም ደግሞ ድሆች አይደለንም ማለት ነው። ምኖች አይደለንም? ምን አይደለንም? ድሆች አይደለንም። ምክንያቱም ሰው እግዚአብሔር ካለው ድሃ አይባልም። ከእግዚአብሔር ሲለይ ነው ድህነቱ። ከእግዚአብሔር የተለየለት ደህይቷል። ከእግዚአብሔር ተለይቶ ኃጢአት የሰራለት ደህይቷል። እግዚአብሔርን ያጣለት ባዶ ሆኗል። አዳም 5500 ዘመን እግዚአብሔርን አጥቶ ስለኖረ በድህነት ነበረ የኖረው። በአዳም ድህነት ምክንያት እግዚአብሔር ወልድ ራሱን ድሃ አደረገና አዳምን ባለጸጋ አደረገው። እግዚአብሔር ለእኛ ብሎ ራሱን ድሃ አድርጓል። ራቁቱን ቆሟል። በቀራንዮ አደባባይ መከራን የተቀበለው ለሰው ልጅ ብሎ ነውና፣ ስለዚህ ምን አለ? ሁለተኛው መስመር ላይ ደግሞ ወለካህናቲሃኒ አለብሶሙ ሕይወተ፣ አገልጋዮቿ ካህናትንም ሀይው ከመ መላእክትን ሰጥቻቸው ደስ አሰኛቸዋለሁ አለ። ሀይው ከመ መላእክት ማለት እንደ መላእክት በሕይወት መኖር። እስቲ በሉልኝ ሁላችሁም እንደ መላእክት በሉ በሕይወት መኖር። እንደ መላእክት በሕይወት መኖር ማለት መላእክት አይራቡም። ባህሪያቸው እንደዚህ ነው። አይራቡም። ስለማይራቡም አይበሉም። ስለማይጠሙም አይጠጡም። ስለማይራቆቱም አይለብሱም። ስለማይታመሙም አይሞቱም። አይታመሙም፣ አይሞቱም መላእክት። ስለዚህ ለእግዚአብሔር አገልጋዮች ካህናትም ሆኑ ምዕመናን ምን እንሰጣቸዋለሁ አለ እግዚአብሔር? ምን እንሰጣቸዋለሁ አለ እግዚአብሔር? እንደ መላእክት በሕይወት መኖርን ምንን እንደ መላእክት በሉ በሕይወት መኖርን ለስጋ ለባሾች እሰጣቸዋለሁ አለ እግዚአብሔር። እንደ መላእክት በሕይወት መኖርን መዋትያን ሆነው እያለ እንዳይሞቱ አደርጋለሁ አለ። የሚሞቱትን እንዳይሞቱ ከባህሪያቸው ውጭ ማለት ነው። ባህሪያቸው ተራቢ ነው፣ ተጠሚ ነው። የእኛ ባህሪ አሁን የሚራብ የሚጠማ ነው አይደል? ይርበናል፣ ይጠማናል አይደል? የሚርበንን የሚጠማንን እንዳይርበን እንዳይጠማን ያደርጋል እግዚአብሔር ማለት ምን ያደርጋል? እንደ መላእክት ሀይው ከመ መላእክትን አጎናጽፋቸዋለሁ ተብለን ይሄ ክብር የተሰጠን ሰዎች ነን። እኛ ክርስቲያኖች ስንባል የእግዚአብሔር ልጆች ስንባል በ40 ቀንና በ80 ቀን ክርስትና ተነስተናል ስንባል እኮ የእግዚአብሔር ልጆች ነን ሲባል እንደ መላእክት የሆንነን እግዚአብሔር እንዳንሞት ያደረገንን ነው። ይሄ አሁን የምንሞተው ነፍስና ስጋ የሚለያዩት እርሱ ነፍስ ከስጋ ተለይታ ወደ ገነት የምትሄድ ስጋ ደግሞ ተለይታ ወደ መቃብር ሄዳ እስከ ዕለተ ምጽአት የምትጠብቀው፣ በዕለተ ምጽአት ግን ስጋ ይነሳና ሳይራብ ሳይጠማ ይኖራል። በዚያ ጊዜ ሰው እንደ መላእክት ቅዱስ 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 እያለ እግዚአብሔርን እያመሰገነ ይኖራል ማለት ነው። ወጻድቃኒሃኒ ትፍሥሕተ ይትፌስሑ እውነተኞቿ አለ ትሩፋን አለ። ትሩፋን ማለት ቀሪዎች፣ ይሄ በባቢሎን በስደት ከኖሩት የወጡት ወጥተዋል፣ የቀሩት ደግሞ ትሩፋን ይባላሉ። እዚያ በመጽሐፈ በትንቢተ ኤርምያስ ምዕራፍ 25 ቁጥር 14 ላይ ወሃሊቆ 70 ዓም እትቤቀሎ ለንጉሠ ባቢሎን ወለኩሉ ሕዝባ፣ ለ70 ዘመን እስራኤል በስደት ይኖራሉ አለ እግዚአብሔር። ምን አለ? ለስንት ዓመት? ለ70 ዓመት በስደት ለ70ው ዓመት ተሰደው በባቢሎናውያን በጣዖት አምላኪዎች ተረግጠው ይኖራሉ አለ። ይህም ቅጣት ነው አለ። የሰሩት በደል ስላላቸው ነው አለ። ከ70 ዓመት በኋላ ግን አትርፈው አንድ ቀን አይገዟቸውም አለ። ይህ እንግዲህ በሌላ መልኩ የሰውንም ዕድሜ የሚያመለክት ነው። ሰው በምድር ላይ በዚህ ዘመን እንግዲህ ዳዊት እንደተናገረው 70ና 80 ነው አይደል የሚኖረው ያለው። ከዛ በኋላ ያለው ግን መከራ፣ ድካም፣ ዓይን ይፈዛል፣ ጆሮ ይደነዝዛል፣ ጉልበት ይከዳል፣ አቅም ይጠፋል፣ በሰው እጅ መኖር ይሆናል አለ። ይሄ በባቢሎን እስራኤል በመከራ የኖሩት ያንን የሰውን ዕድሜ እዚያ የባቢሎኑ ራሱን የቻለ ታሪክ ነው። ለእኛ ግን ዛሬ የእኛ ባቢሎን በዚህ ምድር ላይ 70ና 80 ዘመን ያውም ከተገኘ ከተኖረ በዚህ ምድር ላይ ተሰዶ የመኖር ያክል ነው መከራ ስላለው። ነፃ የምንወጣው ከዚህ ምድር ስንለይ ነው። ይህን ምድር ስንሰናበተው በነፃነት እግዚአብሔርን አመስግነን እግዚአብሔርን እያመለክን ሁለተኛ ኃጢአት በማንሰራበት መልኩ የምንኖርበት እድል ይሰጠናል ከእግዚአብሔር ማለት ነው። ወጻድቃንያትኒ ትፍሥሕተ ይትፌስሑ ማለት ትሩፋኑ ከ70 ዘመን በኋላ ደስ ይሰኛሉ፣ ሚጠተ ሥጋ ተደርጎላቸው ከስደቱ ሀገር ከባቢሎን ተመልሰው። እኛ ዛሬ ደግሞ በዚህ ምድር ላይ የስደት ያክል ነው የምንኖረውና ምክንያቱም ይህ ምድር ስለማይመች በክርስትና እንደ ልብ ለእግዚአብሔር የሚመቸውን ነገር እግዚአብሔርን አስደስቶ መኖሩ ብዙም ላይሳካ ስለሚችል ከዚህ ወጥተን የምንሄደውን ነው 70 ዘመን ብሎ የተረጎመው። ስለዚህ ድሆች ሲል እግዚአብሔር ኢየሱስ ክርስቶስ ወንጌሉን ሲያስተምር እግዚአብሔር ወልድ ብፁዓን ነዳያን ራሳቸውን ድሆች ያደረጉ ብፁዓን ናቸው ይላል። ራሳቸውን ድሆች ያደረጉ ይቅርብኝ ብለው የተው አልፈልግም ይበቃኛል ያሉ ለምበላው ያክል ካገኘሁት ይበቃኛል። እንደውም ትርጓሜያችን ምንድን ነው የሚለው? እንግዲህ ዋናው ሰውን የሚያሳስበው ይላል የዕለት ጉርስና የዓመት ልብስ። ምንድን ነው የሚያሳስበው? ጉርስ ለስንት ለዕለት ነው። ጉርስ ለዕለት ነው፣ ጊዜ ስለማይሰጥ የዕለት ጉርስ የዓመት ልብስ ግጥም ነው። ጉርስ በዓመት በዕለት በዕለት ያስፈልጋል፣ ስጋ ያለ እህል ስለማይቆም። ልብስ ደግሞ በዓመት ነው። እንግዲህ በዛ ጊዜ ሲተረጎም የተነገረ ነው። ዛሬ ልብስ በስንት ዓመት ነው የሚገዛው? በዓመት አንድ ልብስ ይገዛ ይሆን? አይገዛም። በ2 ዓመት ነው ይሆን? እሱን እናንተ ታውቁታላችሁ። በዚያ ዘመን ግን ሲተረጎም የዓመት ልብስ ነው የተባለው። በዓመት ነው ልብስ የሚገዛው ሊባል ተፈልጎ ነው። አሁን እንግዲህ ልብሶች በእርግጥ ጊዜ ይሰጣሉ። በዚህ ዘመን የሚገዙ ልብሶች ብዙ ይቆያሉ፣ አያልቁም። የጉርሱ ግን ጊዜ የማይሰጥ ይሆናል። ስለዚህ ምንድን ነው ብለዋል አባቶቻችን መተርጉማኑ ቤተ ክርስቲያኒቱን በትርጓሜ ያጀቧት፣ በዜማ ያጀቧት፣ በቅኔ የጠበቋት፣ በምስጢር የጠበቋት የዓመት ልብስ ነው ያሉት። ይሄ ከተገኘ የዕለት ጉርስ ከተገኘ የዓመት ልብስ ከተገኘ ይበቃል አሉ። ይበቃል ማለትን እግዚአብሔር ያስለምደን። በእውነት ብዙዎች ይበቃል ማለት አልለመዱም። ይበቃኛል ማለት ተስኗቸዋል። አይበቃኝም ማለት ብቻ ነው የሚያድረው። መሰብሰብ ነው ይናገራል መጽሐፉ እኮ የሚሰበስቡለትን ሳያውቁ እንደሚሰበስቡ ተነግሯል። ይዘግቡ ወኢየአምሩ ለዘያስተጋብኡ፣ ለማን እንደሚሰበስቡ አያውቁም፣ ዝም ብሎ ይሰበስባሉ አላቸው። አንዳንዴ እኮ ለመሰብሰቡ ብቻ ሳይሆን ለመብላትም ጊዜ ያስፈልጋል አይደል? ተሰብስቦ ካልተበላ ምን ዋጋ አለው? በአንድ ቀን የሰበሰበውን ሁሉ መብላት አይችልም መቼም። ለመብላት ዛሬ የሆነ አንድ እንጀራ ይበላል፣ ነገ ሁለት እንጀራ ይበላል፣ ከዛ ደግሞ ሶስተኛ እንደዛ እያለ በተራ ነው። በአንድ ቀን ያለውን ሁሉ ሰብስቦ መጨረስ አይችልም። ስለዚህ ከሚበላው በላይ ሊሰበስብ ስለማይገባ ይበቃኛል ማለትም ይህ ትምህርቱ አንቀጹ የምነና ትምህርት ነው። የምነናው ትምህርት ቢቀር ለመናንያኑ በገዳም ለሚኖሩት ቢሆን በምንኩስና ሕይወት ለሚኖሩት በዛ በመና ሁሉም በመተው ቢኖር ግን በምድር ያሉትን እናንተ በዓለም የምትኖሩትን ግን ምን አለ ጌታ ኢየሱስ ክርስቶስ? መዝገባችሁ ባለበት ቦታ ምናችሁ ይኖራል ነው ያለው። ገንዘባችሁ ባለበት ቦታ ልባችሁ፣ ቅድም የነገርኳችሁ የመጀመሪያው ማለት ነው። ገንዘባችሁ ባለበት ቦታ የሰው ገንዘብ የት ነው የሚቀመጠው ዛሬ? ባንክ ነው አይደል? ስለዚህ እዛ ባንክ ያለችዋ እያንዳንዷ ቁጥር አሁን ትዝ የማትለን ሰው አለ?
ስንት እንዳለችን text ኡ ቢደርስም ባይደርስም እናውቀዋለን። እኛ ራሳችን እንደው ቴሌው ዝም ብሎ ይደክማል እንጂ እናውቀዋለን። ያችን እያሰበ የማይቀመጥ ማን አለና? ምናልባት የበዛባቸውና እንግዲህ ቁጥሩ የጠፋቸው አይጠፋቸውም፣ እነሱም ቢሆኑ ያውቁታል። ገንዘባችሁ ባለበት ቦታ ልባችሁ በዛ ይኖራል፣ አይረሳውም ማለት። ይሄንን ሊል የፈለገው ጌታ ኢየሱስ ክርስቶስ ምን ሊል ነው? እዚህ ወንጌል ላይ አንተ ታናሽ መንጋ ሆይ አለ። ሲነበብ የነበረው ከቁጥር 40 ከ32 ላይ ጀምሮ ስለሆነ አንተ ታናሽ መንጋ አትፍራ በሉ እስቲ። አንተ ታናሽ መንጋ አትፍራ። ታናሽ መንጋ የተባለ ኤጲስቆጶስ ነው ይላል ትርጓሜው። ታናሽ መንጋ ማለት አንተ የሕዝብ መሪ ሆይ አትፍራ። ሕዝቡን ምን እመግባቸዋለሁ፣ ምን አበላቸዋለሁ፣ ምን አጠጣቸዋለሁ ብለህ ማለት ይሄ በምድር የሚበላውን ብቻ አይደለም። ስጋ ወደሙ የሚሰጡ አገልጋዮች፣ ካህናት፣ አባቶች። ለምሳሌ በዚህ ቤተ ክርስቲያን ከመላከ ሰላም ጀምሮ አስተዳዳሪ ስጋ ወደሙ ነው የሚመግቧቸው። ቤተ ክርስቲያን ስትመጡ መቼም ቃለ ወንጌል ለመመገብ ከዚያም ስጋ ወደሙ ለመቀበል ነው አይደል የምትመጡት? ልትቆርቡ ነው የምትመጡት፣ ልትጸድቁ ነው የምትመጡት። ስለዚህ ለዚህ ሁሉ ምን አበላለሁ ምን አጠጣለሁ ብሎ ኤጲስቆጶሱ ወይንም የደብሩ አለቃ ወይንም ሰባኪ ወንጌሉ ወይንም መምህሩ ወይንም ንስሐ አባት አትፍራ አለ። ምን አለ? አባታችሁ ሰማያዊ አባታችሁ አለ። ምንድነው? ታናሽ መንጋ ይሄንንም አታስጨንቁት። ታስተስቦ ማለት አታስጨንቁት፣ ምዕመናንን አታዳክሟቸው አለ። ምን አለ? ምዕመናንን አታዳክሟቸው ማለት አታሳንፏቸው ነው። ዛሬ የሚያሰንፍ ነገር ብዙ ነገር አለ አይደለ? የዓለሙ ወሬ ያሳንፋል። የግል ጉዳይ ቤተክርስቲያን እንዳይኬድ ያሳንፋል። ንስሐ እንዳይገባ ብዙ የዓለም ጣጣ ያሳንፋል። ስጋ ወደሙ ለመቀበል ገና የሚያሰኝ በጣም ብዙ የዓለም ጣጣ ኮተቱ ይበዛል። ብዙ ሸክም አለ። ወሬው ሸክም ነው። ሐሜቱ ሸክም ነው። ጥላቻው ሸክም ነው። የማይገባ የማይመለከተን ፖለቲካ ውስጥ ገብቶ መዋኘት ራሱ ሸክም ነው። ፖለቲካውን ለባለ ፖለቲካ መተው ሲገባ፣ ሊያስቀድስ የመጣ አስቀድሶ ጸድቆ ብቻ መሄድ ሲገባ፣ በነገራችን ላይ ወገኖቼ ማስቀደስ መቀደስ ነው። ምን ማለት ነው? ማስቀደስ ማለት ምን ማለት ነው? ሁላችሁም በሉ ማስቀደስ በሉ መቀደስ ነው። ቤተ እግዚአብሔር ስትመጡ አስቀድሳችሁ ስትሄዱ ተቀድሳችሁ ነው የምትሄዱት። እግዚአብሔር ቀድሷችሁ ነው የምትመለሱት። የዓለሙን ርኩሰት አራግፋችሁ ጥላችሁ ቅድስናውን ተጎናጽፋችሁ የቅዱስ እግዚአብሔር ልጆች ሆናችሁ ሸክማችሁን አራግፋችሁት ከሸክም ተላቃችሁት ነፃ ሆናችሁ ቀና ብላችሁ እየሄዳችሁ ነው ወደ ቤታችሁ የምትመለሱት። ይህን ነው ማስቀደስ ማለት ይሄ ነው። እናስቀድስ እያላችሁ ሳይረፍድ ብላችሁ እየተሻማችሁ የምትመጡት። ከዚያም በኋላ ደግሞ ማስቀደስ ላይ ያልደረሳችሁ ካላችሁ ደግሞ ወንጌል ሰምታችሁ ቃለ እግዚአብሔር ሰምታችሁ ተምራችሁ ዘምራችሁ አመስግናችሁ የምትሄዱት ተቀድሳችሁ ትሄዳላችሁ ማለት ነው። ይህ እኮ ነው እግዚአብሔር ይቀድሳችሁ ማለት ይሄ ነው። መቼም ካህን እኔ ልቀድሳችሁ አይልም፣ እግዚአብሔር ይቀድሳችሁ ነው እኮ የሚለው። ስለዚህ የሚያዳክም ነገር ብዙ ስላለ ምን አለ ኢየሱስ ክርስቶስ? መንጋዎችን፣ ክርስቲያኖችን፣ አገልጋዮችን አታዳክሟቸው። ወገኖች አንዱ አንዱን አያዳክም፣ አንዱም አንዱን አያሳንፍ። አንዳንድ ጊዜ ሐሜት ልምድ ያለው ሰው ሌላውንም ሐሜት እያስተማረው ያሳንፈዋል እኮ። ጥላቻ ልምድ ያለው ሰው ጥላቻውን ለዛኛው አካፍሎ እኮ ያዳክማል። እንዲህ አለና ኢየሱስ ክርስቶስ ምን አለ? ይሄ ሁሉ አንዱ አንዱን የሚያዳክም ሁሉ አያስፈልግም አለና እስመ ሰምረ አቡክሙ ሰማያዊ የሀብክሙ መንግሥቶ፣ ሰማያዊ አባታችሁ እግዚአብሔር መንግሥተ ሰማያትን ሊሰጣችሁ ወዷልና አለ። ምንን ሊሰጣችሁ ተብለናል? ምን ሊሰጠን? መንግሥተ ሰማያትን ሊሰጣችሁ ወዷልና። ወዶ ነው የሰጠን መንግሥተ ሰማያትን፣ ተገደን አይደለም። ወዶ መንግስቱን ሊሰጣችሁ። ምን መንግስት? ይሄ የምድር መንግስት ነው? መንግስተ ሰማይ፣ በሰማይ ያለ መንግስት፣ በምድር ካለ መንግስት የተለየ። የምድሩ መንግስት ትናንት አልነበረም፣ ዛሬ መጥቷል፣ ነገ ይሄዳል። የሰማዩ መንግስት ትናንትም ነበረ፣ ዛሬ አለ፣ ነገም አለ። የሰማዩን መንግስት ማንም አይሽረው። የሰማዩን መንግስት ማንም ሊቃወመው አይችልም። እግዚአብሔር ነው ባለቤቱና አባታችሁ አለ። ሰማያዊ አባታችሁ። አባታችን የት ነው ያለው?
በሰማይ ያለ አባታችን እያልን አይደል የምንጸልየው? አባታችን ሆይ በሰማያት የምትኖር አይደል? ምን ነው በሰማያት የምትኖር? አያችሁ፣ በሰማያት ሰማያዊ አባታችሁ ተብለናል። ምድራዊ አባት ስላለን፣ አባት እናት የወለዱን አባት እናት ስላሉ ምድራውያን አሉ። ይሄ ግን አባታችሁ ሰማያዊ ነው አለና ኢየሱስ ክርስቶስ ሲያስተምረን ምን አለ? ሰማያዊ አባታችሁ መንግሥተ ሰማያትን ሊሰጣችሁ ምን ብሏል አለ? ወዷልና። ምን ብሏል? እየሰማችሁ ነው? ወዷልና። ወዶ ሲሰጥ አያችሁ። ማን ነው መንግስቱን ወዶ የሚሰጥ? ተገዶ ነው በሙሉ የመንግስት ሽግግሮች የሚደረጉት በየጊዜው አይደል? በኃይል ነው፣ በጠመንጃ ነው፣ በብዙ ሴራ ነው፣ በብዙ ተንኮል ነው፣ በብዙ ክፋት ነው ዓለሞች የሚቀባበሉት። ዲሞክራሲ ምናምን አይነት ፍትሐዊ ምርጫ እየተባለ በዓለማችን ላይ የምንሰማው አለ አይደል? ዲሞክራሲ ነው እውነት? ምን ዲሞክራሲ አለ? የእግዚአብሔር መንግስት ነው ዲሞክራሲ ያለው። የሰማዩ ነው ነፃነት ያለው። ምድራውያን በነፃነት አይቀባበሉም፣ ውሸት ነው። ስለዚህ ምን አለ? ሰማያዊ አባታችሁ መንግስቱን ሊሰጣችሁ ወዷልና አለ። ከዛ አያይዞ ምን አለ? ገንዘባችሁን ሽጡ አለ። ምን አለ? ያላችሁን ወርቅም ካላችሁ ሌላም ካላችሁ፣ በሬም ያለው የገጠሩ ሰው አርብቶ አደሩ፣ እህል ያለው የአርሶ አደሩ ካለ፣ አትክልትም ያለው ካለ ይሄን ሽጡና ምን አለ ኢየሱስ ክርስቶስ? ይሄን ሽጡ አለ። ከረጢት ግዟል፣ የማያልቅ ከረጢት። ከዛ ገንዘባችሁን ደግሞ በሰማይ ሰብስቡ አለ። አያይዞ በየት ሰብስቡ አለ? በሰማይ ሰብስቡ አለ። ይህ በምድር ያለውን ገንዘባችሁን አሁን እንግዲህ ጠቅላላ አሁን እኔ አሁን ዛሬ ያላችሁን ሁሉ ሸጣችሁ ከሰዓት በኋላ ሰብስቡና ስጡና ቁጭ በሉ እያልኩ አይደለም። ለመናንያኑ እንደዛ ነው። በዓለም ለሚኖሩ ሰዎች ግን ልጆች አሏቸው፣ ቤተሰብ አላቸው፣ ሰው ይረዳሉ። ስለዚህ ከፍለው ለሚበሉት አስበውበት፣ ለነዳያን በመስጠት፣ ለቤተ እግዚአብሔር በመስጠት፣ ለሕንፃ ቤተ ክርስቲያን በመስጠት፣ ለመጽደቂያ ብሎ አደላድሎ የሚገባውን እዚህ የምትበሉትን ካስተካከላችሁ በኋላ የሚተርፋችሁን ለእግዚአብሔር ደግሞ ለምሳሌ አስራት በኩራት የሚባል አለ የምታውቁት። አስራት ማለት ከ10 አንድ ነው። ከ100 10 ነው። ከ1000 100 ነው። ከ10,000 1000 ነው። እንዲህ እያደረጋችሁ ሂሳብ ሰርታችሁ ስጡ። ወደ ሰጣችሁበት ቦታ ገንዘባችሁ ያለበት ቦታ ላይ አስራቱን የሚያወጣ በነገራችን ላይ ገንዘቡን በየት እየሰበሰበ ነው? በሰማይ እየሰበሰበ ነው። እንደዚሁ ደግሞ ለነዳያን ያበላ እንደዛው ገንዘቡን በሰማይ እየሰበሰበ ነው። ለነዳያን ካበላችሁ እንደው ምንድን ነው ያለው ኢየሱስ ክርስቶስ? ለእነሱ ሳይሆን ለእኔ ነው ያበላችሁት እኮ ነው ያለው። እኔ ነኝ የበላሁት። አሁን እውነት እሱ የሚራብ ሆኖ ነው የሚበላው? ችግረኛ ሆኖ ነው የሚራበው? እኔ ከድሆች ጋር ነኝ ያለ፣ ከሀብታሞች ጋር ነኝ አላለም፣ አልተናገረም። ባይሆን ከሀብታሙ ጋር ሆኖ አብሮ ይሰጣል፣ ከድሃ ጋር ሆኖ ደግሞ ይቀበላል። በሁለቱም በኩል አለ። እዚህ ሀብታም ጋር ሆኖ እጁ ላይ አድሮ ይሰጣል። እጁ ላይ እግዚአብሔር ያደረለት ሀብታም ይሰጣል። እግዚአብሔር እጁ ላይ ያላደረለት ግን አይሰጥም። በእጃችሁ ላይ እግዚአብሔር ይደርላችሁ፣ እግዚአብሔር ይዋልላችሁ። ከዚያ መዝገባችሁን በሰማይ ሰብስቡ አለና ድል ብል ወደማይበላበት፣ ነቀዝ ወደማያበላሸው፣ ሌባ ወደማይሰርቀው፣ ሌቦች ቆፍረው ወደማያገኙት ባንክ ቤት የተሰበሰበውን አንድ ጊዜ ወይ የመንግስት ለውጥ ሲደረግ ወይ ሀገር ሲታመስ አንድ ነገር ሲፈጠር ይጠፋል። ይሄ በምድር የምትሰበስቡት። በሰማዩ የተሰበሰበ ግን ስለማይጠፋ በሰማይ ድልባችሁን፣ ድልብ ማለት ብዙ ሀብት ማለት ሀብታችሁን እንደው ወደማይጠፋበት ቦታ ሰብስቡ ስጡ ነው። እንዲህ ካደረጋችሁ አለ ልባችሁ በዚያ ይኖራል። ገንዘባችሁ ቀድሞ ወደዛ ከሄደ፣ ገንዘባችሁ ቀድሞ ወደ ቤተ ክርስቲያን ከሄደ፣ ገንዘባችሁ ቀድሞ ወደ እግዚአብሔር ከሄደ የእናንተም ልብ እዛ ነው። ገንዘባችሁ ሌላ ቦታ ካለ ግን ልባችሁ ቤተ ክርስቲያን አይሰበሰብም። እዚህ ያስቀመጣችሁት ነገር ከሌለ ወደዚህ ማሰብ ይሳናችኋል። ለምሳሌ እዚህ ህንፃ እየሰራችሁ ነው። እግዚአብሔር ረድቷችሁ በዘመናችሁ ይሄ ታሪካዊ ህንፃ እየተገነባ ነው። እዚህ ላይ አሻራችሁን ያሳረፋችሁ ሁሉ እስከ ዕለተ ሞታችሁ አእምሯችሁ መቼ ይረሳዋል? የትም ሆናችሁ የማትረሱት እኮ ነው። ሰፈር ብትቀይሩ፣ ከሀገር ወጥታችሁ ሌላ በስራ ምክንያት ሌላ ሀገር ብትሄዱ፣ አካባቢ ብትቀይሩ፣ አሻራችሁ ያለፈበት ስለሆነ፣ ገንዘባችሁ ያለበት ስለሆነ ልባችሁ እዚህ ነው። ልባችሁ የሚያርፍበትን ስራ ስሩ ነው ያለውና ልባችንን የሚያሳርፍ ስራ ሰርተን ለመጽደቅ እግዚአብሔር ይርዳን። መልካም ስራ ሲሰራ ልብ ያርፋል። ያርፋል አይደለም? ልብ ያርፋል። መልካም ነገር በሰራችሁ ቁጥር ልባችሁ ያርፋል። የተጣላችሁትም ከታረቃችሁ ልባችሁ ያርፋል። የጠላችሁትም በወደዳችሁ ዕለት ልባችሁ ያርፋል። በማወቅም ባለማወቅም የተቀማው የተመለሰለት ልብ ያርፋል። ከሐሜት አንደበት የተሰበሰበለት ልብ ያርፋል። ያለበለዚያ በዚህ ዓለም ያሉ የማያሳርፉ ቅድም እንዳልኳቸው የሚያዳክሙ ብዙ ናቸውና ከሚያዳክሟችሁ ነገር ሁሉ እግዚአብሔር ይጠብቃችሁ። እንዲሁ አያይዞ እንግዲህ ወንጌሉ ንባቡ ሰፊ ነው፣ ምስጢሩም ሰፋ ያለ ጠለቅ ያለ ነው። መብራታችሁ የበራ ወገባችሁ የታጠቀ ይሁን ይላል። ምን ይላል? መብራታችሁ የበራ ወገባችሁ የታጠቀ፣ መብራታችሁ የበራ ወገባችሁ የታጠቀ። ትጥቁ መንፈሳዊ ትጥቅ ነው። መንፈሳዊ ትጥቅ ማለት ሃይማኖትን መታጠቅ ማለት ነው። መብራታችሁ የበራ ማለት ደግሞ ምግባራችሁ በሰው ፊት የታየ፣ በሰው ፊት የተመሰከረ፣ በመልካም ምግባራችሁ የምትታወቁ ልትሆኑ ይገባል ክርስቲያኖች ስትሆኑ ይላል። እንግዲህ ጌታ ኢየሱስ ክርስቶስ ይላላካል፣ ያገለግላል ይላል እዚህ ላይ እና ትልቁ ሊቀ ካህናት ሕዝቡን ሊያገለግል እንዲገባ የሚያስተምር ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናንተን የምታገለግላችሁ ናት። ይሄ መካነ ኢያቄም ወሐና፣ መካነ ቅዱሳን ኢያቄም ወሐና እናንተን የሚያገለግል ነው። ቤተክርስቲያኒቱ አገልግሎቷ ለእናንተ ነው። የምታጸድቀው እናንተን ነው። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። እዚህም ላይ ጌታ ኢየሱስ ክርስቶስ ምን አለ? በአንድ ባለሰርግ ሰው መስሎ ተናግሯል። ንግድ በሄደ ሰው መስሎ ተናግሯል። አንድ ወደ ንግድ ሄዶ ወይንም ወደ ሩቅ አገር ሄዶ ሲመለስ ሙሽራም ሲመጣ ይላል። ሙሽራው ሲመጣ ሙሽራው መጣ አልመጣ ብላችሁ እናንተ ሰርግ ሲደገስ፣ አሁን ሰርግ ቤት ተሰብስበው እንደውም በእኛ ዘመን አሁን ሙሽራ መጠበቅ በጣም አስቸጋሪ ይሆናል። ሰርግ ተጠርቶ መቀመጥ እስኪሰለች ነው። በትንሹ 2 ሰዓት መቀመጥ አለ አይደለ? እንግዲህ 6 ሰዓት ብሎ ይጠሩና ሙሽራው የሚመጣው 8 ሰዓት ይሆናል። 8 ብሎ ከጠሩ ደግሞ ጥሪ ወረቀቱ 8 የሚል ከሆነ 10 ሰዓት ነው። ቢያንስ በጥቂቱን የሚያጋጥመኝ ስላለ ነውና 2 ሰዓት ይጠበቃል። ልክ እንደዛ ሙሽራቸውን እንደሚጠብቁ ሰዎች እናንተም ዝግጁ ሆናችሁ ጌታችሁን ስትጠብቁ በሞት ሲመጣ፣ በዕለተ ምጽአት ሲመጣ በክብር ትቀበሉታላችሁ። እሱም ያመሰግናቸዋል። ያ ሙሽራ በሰዓቱ ሲመጣ ወደ ኋላ ያልቀሩ እሱ ከመግባቱ በፊት ገብተው ከሰርግ ቤት የጠበቁትን እንኳን ቀድማችሁ ተገኛችሁ ብሎ እንደሚመርቃቸው እንደሚያመሰግናቸው እናንተም ፈጣሪያችሁን አምላካችሁን ተዘጋጅታችሁ ንስሐ ገብታችሁ ሥጋ ወደሙ ተቀብላችሁ የምትጠብቁት ከሆነ በሞትም ሆነ በዕለተ ምጽአት የመጣለት ይመርቃችኋል፣ ያከብራችኋል ይላል። እግዚአብሔር የተመሰገነ ይሁን። እንዲህ ብትጠበቁ እንዲህ ብትገኙ ማለት ነው። ስለዚህ እዚህ ላይ አያይዞ ምን አለ? የመጨረሻችንና የማጠቃለያችን ወንበሩ ድልዋኒክሙ፣ ልክ እነሱ ተዘጋጅተው ሙሽራቸውን ይቀበሉ እንደነበረ እናንተም ተዘጋጅታችሁ ኑሩ። ምን ብላችሁ ኑሩ ተብለናል? ተዘጋጅታችሁ ኑሩ ተብለናል። ይህን ዝግጅቱን ግን በጣም ብዙ ሰዎች ይዘናጉበታል፣ ሳይዘጋጁ ይቀመጣሉ። ወይ ሲታመሙ ስጋው ደግሞ የሚቀበሉት ሲታመሙ ሞት አስግቶኛል መቁረብ አለብኝ። የዛለት ግን አይደለም፣ የግድ ሲሆን ነው የዛለት የሚሆነው እንጂ መሆን የነበረበት ስጋ ወደሙ እንደዚሁ ሁልጊዜ የስጋ ምግብ እንደማይለየን መንፈሳዊ ምግብም ጊዜያትን ጠብቀን በወርሃ ጾም በይበልጥ ከዚያም ደግሞ በበዓላት ከአበ ነፍሳችሁ ጋር ከመምህረ ንስሐ የንስሐ መምህር ጋር ተነጋግሮ መቁረብ ይገባል። በየጊዜው ስጋው ደግሞ አንድ ክርስቲያን ሳይቆርብ ከ40 ቀን ማለፍ እንደማይችል ነው መጽሐፈ ሥርዓት የሚነግረው። በ40 ቀን አንዴ መቁረብ አለበት። ይሄ ቢያቅተው ደግሞ በጾመ ነቢያት፣ በአብይ ጾም፣ በፍልሰታም እንደዚህ በጾሞቹ ጊዜ በቤተ ክርስቲያን ሰባት አጽዋማት አሉ። ባለጸጎች ነን እኮ እኛ። በዓመቱ ውስጥ ከሚበላባቸው ቀናት የማይበላባቸው ይበዛል። በኦርቶዶክስ ተዋሕዶ ቤተክርስቲያን 40 ምናምን 365 ቀናት አሉ። ከነዛ ቀናት ውስጥ ወደ 200 ምናምኑ የጾም ነው። እንግዲህ ከሶስት እጅ እንግዲህ ሁለቱ እጅ ጾም ነው እንደማለት ነው። ከ365 ቀናት በዚህ መቼ ተበደልን? መቼ ተጎዳንበት? አልተጎዳንበትም፣ አንጎዳበትም። እግዚአብሔር አምላካችን ለእኛ በምድር ላይ በዘመነ ሥጋው የሰራልን ነገር ሁሉ አንድም የተጎዳንበት ነገር የለም። የምንጠቀምበት፣ ከእግዚአብሔር የምንታረቅበት፣ ከራሳችንም ጭምር የምንታረቅበት። የሚጾም ሰው የሚጸልይ ሰው ከራሱ ጋር ሰላም አለው። ከማን ጋር ሰላም አለው? ከማን ጋር? ከራሱ ጋር ሰላም አለው። የመጀመሪያ ብዙ ሰዎች አሁን መጀመሪያ ጠብ ከራስ ነው የሚጀምረው። ከራስ ጋር ይጣላና አጠገቡ ካለው ደግሞ ይጣላል። ቀጥሎ ባለትዳሮች በትዳራቸው መካከል ጠብ የሚጀመረው ከራስ የተጣላች ባለቤት፣ ከራስ የተጣላ ባለቤት አባወራ እማወራ ካለው ጋራ የትዳር አጋር ጋራ ለመጣላት ላይቆይ ይችላል። ለዚህ መድኃኒቱ በምንጾምበትና በምንጸልይበት ጊዜ ሰላም ነው ከራስ ጋር። ከራስ ጋር ሰላም ያለው ሰው ከሌላው ሰው ጋርም ሰላም አለው። ሰላሙን የሰጠን እግዚአብሔር የተመሰገነ ይሁን። ይሄ የውስጥ ሰላም፣ ይሄ በዓለም ያለውን ታውት። ይሄ በዓለም የሚወራው እኮ ከውስጥ ሰላሙ ቢኖረን የውጭ እኮ ይኖራል። አሁን ብዙ ሰው ውስጡን ሰላም ያጡ ሰዎች አሉ። ውስጣቸው በራሳቸው ፍላጎትም ይሁን በሌላ ሰው ፍላጎት በሆነ የሚሹትም ነገር በመኖር የሆነ አልሞላለንም የሚሉት ነገር ይኖራል። ጊዜ የሚያመጣቸውም ባቸውም ነገር አለ። ሰዎች ደግሞ በዓለም ያሉ የወሬ ሰዎች የሚያመጡትም ነገር ይኖራል። በዛ ምክንያት ከውስጥ ሰላም ያጣና ከውጭ ሰላም አይገኝም። ይሄ ከውጭ የምንፈልገው ሰላም የውስጡ ከሌለ ይሄ የውጭው አይገባም። ውስጥ ሰላም ስለሌለ ይዋጋዋል። ከውጭ ቢኖረው እንኳን ከዓለም ሰላም ብታገኙ ከውስጣችሁ ሰላም ከሌለ ያ ውስጣችሁ ያለ መረበሽና ሰላም ማጣት ከውጭ የሚመጣውን ሰላም ይከላከለዋል፣ አያስገባውም። ያ እኮ ነው አሁን ዓለም ላይ የቸገረው የውስጥ ሰላም መጀመሪያ ስለሌለ እኮ ነው። ብዙ ሰው ውስጡ ሰላም ስላልሆነ ነው ውጭው ሰላም አልሆነለት ያለው። ራሱ ከውስጡ ሰላም አጥቶ ወጥቶ ደግሞ ሌላውንም ሰላም ያሳጣል። በሰላም የሚኖሩትን ሁሉ ሰላም ይነሳቸዋል። ሰላሙን ይስጠን እግዚአብሔር፣ ሰላሙን ይስጠን እግዚአብሔር። ይሄ ደግሞ የትኛውን ሰላም ነው እንዲሰጠን ያልኩት? የውስጡ የውስጥ ሰላም ይስጠን እግዚአብሔር። አሜን በሉ። የውስጥ ሰላም ይስጠን። ውስጣችሁ ሰላም ከሆነ ለውጭ ለአካባቢያችሁ፣ ለከባቢ አየራችሁ፣ ለምትኖሩበት ቀበሌ፣ ለምትኖሩበት ሀገር፣ ለምትኖሩበት ምድር ሰላም ናችሁ ማለት ነው። ያለበለዚያ ውስጡ ሰላም ያልሆነ ሰው ለሚኖርባት ምድር ሰላም አይሆንም፣ አይሰጣትም ሰላም። የረገጥነው መሬት ሰላም አያገኝም። ምክንያቱም ውስጣችን ሰላም ስለሌለ ማለት። ስለዚህ ይሄ ጾሙ ለምንድን ነው ሰላም የማይሰጠን ነው? ስንጾም ውስጣችንን ሰላም እያደረግን ስለማንጾምም ነው። ውስጣችንን ሰላም እያደረግን ስለማንጾም የምንቀላቅለው ሀሳብ ስላለ፣ ከውጭ እየጎተትን የምናስገባው መጥፎ ሀሳብ ስላለ፣ እሱን እንደያዝነው ስለሆነ የምናነበንበው የምንጸለየው፣ እሱን እንደያዝን ስለሆነ የምናስቀድሰው፣ ጠቅላላ አሁን የማየው የመጣውን ታውቁታላችሁ። በእያንዳንዳችን በእጃችን የያዝነው ነገር የሚነግረን ነገር በሙሉ የታለ ሰላም? አንዱ ገሏል ሲባል፣ አንዱ ተገሏል ሲባል፣ የገደለው የተገደለው ኢትዮጵያዊ ነው፣ ያው ነው፣ ሌላ የለም። ግን አንዱ በተገደለው ሲደሰት፣ አንዱ በገደለው ሲደሰት ከውስጥ ሰላም ጠፋ። ይሄ ከውስጥ የታጣ ሰላም ለውጭው ደግሞ ሰላም መንሳት ሆነ ማለት። ከዛ ማጣት የሌለብንን ነገሮች ሁሉ እያጣናቸው እንገናኛለን። ምድራችንንም ልታጣው የማይገባትን ነገር እያሳጣናት እንገኛለን ማለት ነው። ለዚህ ነው የውስጥ ሰላም ይሰጣልና ጾም ስንጾም መጾም ያለባችሁ የውስጥ ሰላም እስኪሰጣችሁ ድረስ። እስከምን ድረስ? እኛ ምናልባት አሁን የምንጾመው ከእህልና ውሃ እንጾማለን። ከዚያ ደግሞ ሰዓቱን 7ም 9ም የቻለ 11ም 12ም በሉት፣ የሰዓቱ ጉዳይ ሳይሆን የውስጥ ሰላም እስኪሰጣችሁ ድረስ ነው መጾም ያለባችሁ። እስከምን ድረስ ነው? የውስጥ ሰላም እስኪሰጠን ድረስ ምን ጾመው? እስቲ ይሄ ጾሜ ዛሬ የጾምኩት ነገ ሰኞ ነው ልትጾሙ ነው። የውስጥ ሰላም ሰጥቶኛል አልሰጠኝም ብላችሁ ልክ የውስጥ ሰላም ከሰጣችሁ በኋላ ወደ እህል ውሃ፣ የውስጥ ሰላም ሳናገኝ ሰዓቱ ደርሷል ብለን እህል ውሃ ካስገባን አልጾምንም እንደማለት።
ለውስጣችን ሰላም እስኪሰጥ ድረስ መጾም ከቻልን ያን ጊዜ ለውጭው ሰላም ይሰጣል ማለት ነውና ኢየሱስ ክርስቶስ በወንጌሉ ላይ እኔ ሰላሜን እተውላችኋለሁ ብሎናል አይደለም? የት ሄደብን እሱ ያ የሰጠን? ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወስኖ መጥቶ ሞትን ድል አድርጎ ሲነሳ ሰላሜን እተውላችኋለሁ ብሎ ለቅዱሳን ሐዋርያት መጽሐፈ ኪዳንን ሲያስተምር ሰላሜን ሰላም የኔንም ሰላም፣ ምክንያቱም ሰላም አብ ወወልድ ወመንፈስ ቅዱስ ብለን ነው ኪዳን የምናደርሰው የምንጸለየው። በድጓማ ያለው ሰላም አብ ወወልድ ወመንፈስ ቅዱስ እያልን ነው። የአብ የወልድ የመንፈስ ቅዱስ የሥላሴ ሰላም፣ የእግዚአብሔር ሰላም፣ የኔን ሰላም ሰጥቻቸዋለሁ ተብለናል። የዛሬ 2000 ዓመት ኢየሱስ ክርስቶስ የማያልቀውን ሰላም ሰጥቶን ነው የሄደው። ለዚህ ነው እመቤታችንን ብዝኀ ሰላምኪ ዘኢየኀልቅ እያለ ቅዱስ ያሬድ የሚያመሰግናት፣ የሰላምሽ ብዛት የማያልቅ እመቤታችን ሆይ ይላል። እስቲ በሉ የሰላምሽ ብዛት በሉ የማያልቅ ነው። የእመቤታችን የቅድስት ድንግል ማርያም እኮ ነው ይሄ የሰላምሽ ብዛት የማያልቅ፣ የነ ቅድስት አርሴማ የሰላማቸው ብዛት የማያልቅ፣ እኛ ደግሞ የጸባችን ብዛት የማያልቅ፣ የክፋታችን ብዛት የማያልቅ፣ የሴረኝነታችን ብዛት የማያልቅ። እያችሁት ልዩነቱን እኛና ሌላው። አርሴማ ብለን የምንላት እኮ ሰው ናት፣ ሰማዕት ናት። እንደኛው ሰው ሆና እኮ ግን የእግዚአብሔር ሰው ናት። የእግዚአብሔር ሰውና ዝም ብሎ ሰው ይለያል ማለት። እሷ የእግዚአብሔር ሰው ናት። ከዚህም የተነሳ ሰላማቸው የቅዱሳኑ የጻድቃኑ የሰማዕታቱ ውስጣቸው ሰላም ነው። ከውስጣቸው ያለ ሰላም ለውጭው ይተርፋል። ስለዚህ ገንዘብ የምንሰጥ ይሆናል። ቅድም እንዳልኳችሁ ሁሉ ገንዘባችሁ ባለበት ቦታ ልባችሁ በዛ ይኖራል ተብለናል። ሃይማኖታችን ነው ገንዘባችን። ምናችን ነው? ምናችን ነው? ሃይማኖት ገንዘባችን አይደለም? ትልቁ ገንዘባችን፣ ትልቁ ገንዘባችሁ እምነታችሁ ባለበት ቦታ ልባችሁ በዛ ይኖራል። ልባችሁ አምኖ ይኖራል። ልባችሁ እምነቱ ጸንቶ ይኖራል። እምነቱን የሰጠን እግዚአብሔር የተመሰገነ ይሁን። ጽኑ እምነት ሊኖረን ይገባል። ጾሞ ሰላም የሚያገኝ፣ ሰላም የሚያመጣ ጾም፣ ሰላም የሚያመጣ ምጽዋት፣ መጽውቱ ተብሏል። ያላችሁ መጽውቱ፣ ስጡ፣ በዚያ ቦታ ልባችሁ ይኖራል። ይሄ ልባችን አሁን የት ነው እየኖረ ያለው? ገንዘባችሁን ባስቀመጣችሁበት ቦታ ነው? እምነታችሁን ባስቀመጣችሁበት ቦታ ነው? መቼ ተቀመጠ? ይቀመጣል እንዴ ልባችን አሁን አለ ይሆን? አሁን እንኳን እዚህ ተቀምጠን እንግዲህ አንድ 40 ደቂቃ እየሆነን ነው። በዚህ እንኳን ምናልባት እንግዲህ የሄደም ይኖራል ያለም ይኖራል። እዚች 40 በዚች በ40 ደቂቃ እኮ ያኔ አሜሪካ አውሮፓ ደርሶ የመጣ ልብ ይኖራል፣ አይታወቅም። ይሄዳል። እሱ ትራንስፖርትም አይጠይቅም። ለስጋችን ለአካላችን ነው ትራንስፖርቱ፣ ፓስፖርቱ፣ ምኑ ምኑ። ይሄ ኤምባሲዎቹ እየጠየቁ ብዙ የሚያወዛግቡት ለዚህ ለእግራችን ለጆሮአችን እዚህ ለሚታየው አካል ነው እንጂ ልባችንን አይችሉትም። እነሱም ጋር አይደርስም። ራሱን የቻለ ነው፣ ሄዶ ይመጣል፣ የፈለገበት ይደርሳል። ስለዚህ ልባችሁ በዛ ይኖራል የተባለው እስቲ አንድ ቦታ በምንወደው መንፈሳዊ ቦታ ላይ ልባችንን ያኑርልን እግዚአብሔር፣ ያኑርልን በሉ። አዎ፣ እሱ አንድ ቦታ መኖር ከቻለ አንቸገርም። አሁን እንደው እናቶች ሌላውም ሰው ቢሆን እቤታችሁ ያስቀመጣችሁትን ዕቃ ራሳችሁ ያስቀመጣችሁ ታጡት የለም እንዴ? ተፈልጎ ታጥቶ ውሎ ከሰዓት በኋላ የሚገኝበት ጊዜ አለ አይደለም? አጥተነው እኛው አስቀምጠ ነው። ዓይናችን እያየ እጃችን ያስቀመጠው ነው። ልባችን ረስቶት ስለማይቀመጥ እኮ ነው ልባችን ስለማይኖር። ይሄ እንዲያውም የአሁኑ የዚህ ዘመን ልብ ደግሞ ይሄ ደግሞ በዚህ ዘመን ያለ ልብ ምንም የማይሰበሰብ፣ ዝም ብሎ እየተበተነ አንድ ቦታ የማይሆን፣ አንድ ቦታ የማይቀመጥ፣ 10 አይነት ሀሳብ ያለው የማይሰበሰብ ልብ፣ የማያስተውል ልብ። በቅዳሴው ላይ ጌታ ኢየሱስ ክርስቶስ ያስተማረው ትምህርት ላይ ከሰባቱ ኪዳናት አንዱ ነው ቅዳሴ እግዚእ ማለት። በሰማይ የሀሉ ልብክሙ፣ በሰማይ የሀሉ ልብክሙ፣ ልባችሁ በሉ በሰማይ ይኑር። ይህን ያለን ማን ነው? ኢየሱስ ክርስቶስ ነው። ማን ነው ያለን? ማን ነው ያለን? ኢየሱስ ክርስቶስ። የቅድስት ሐና የልጅ ልጅ ሐና እመቤታችንን ወለደች አይደል? እመቤታችን ደግሞ ጌታችንን ወለደች። ሐና የማን አያት ናት? የኢየሱስ ክርስቶስ አያት እኮ ናት ሐና። ኮተቤ ሐና ብለን ሁልጊዜ የምንማጸንባት፣ የምናስቀድስባት፣ በረከት የምናገኝባት፣ በረከት የምናፍስባት የኢየሱስ ክርስቶስ አያት ለመሆን ታድላለች ሐና። ሰው እንዲህ ነው የሚከብረው እግዚአብሔር ሲያከብር። ስለዚህ ልባችን ሊኖር የሚገባው ይሄ የማይሰበሰበው ልብ፣ ይህንን ልባችንን እግዚአብሔር በቤቱ ይሰብስብልን። የተበተነ ልብ በሰማይ ይኑር የተባለ ኢየሱስ ክርስቶስ ልባችሁ በሰማይ ይኑር ያለው በምድር እየኖረ ሰማያዊ ሀሳብ አላስብ እያለ በቅዳሴ ሰዓት ስታስቀድሱ የተቀመጣችሁ ተነሱ ይላል አይደል? አሁን እኮ ቅዳሴ ላይ የሚቀመጥ ኖሮ እኮ አይደለም ያ ስርዓት የተሰራው። ማን ይቀመጣል? ቅዳሴ ላይ መቀመጥ አይገባም አይደል? ወይ ድካም ከሌለ፣ ወይ የጤና ችግር ከሌለ፣ ወይ አገልጋዮች አባቶች ካህናት በቤተክርስቲያን ማሕሌት አድረው ድካም ከሌለ፣ ሌሊት በጸሎት ካደሩ እናንተ ጠዋት መጥታችሁ ግን አንድ ካህን ቅኔ ማሕሌት ቁጭ ብሎ ብታዩት ቄሱ ተቀመጠ ልትሉ አትችሉ። መርጌታው ተቀመጠ ልትሉ አትችሉ። ምን ላይ እንዳደረ አታውቁም። እናንተ የመጣችሁት 11 ሰዓት ሊሆን ይችላል ወይ 12 ሰዓት ሊሆን ይችላል። በእንዲህ አይነት በአገልግሎት ብዛት ድካም ካልሆነ በስተቀር እንድትቀመጡ ተብሎ የታዘዘ ትእዛዝ የለም ራሱን የቻለ። ስለዚህ ያ ስርዓት የተቀመጣችሁ ተነሱ የሚለው ቅዳሴ ላይ ለምንድን ነው? በአራተ ዝንጋኤ ያላችሁ እያስቀደሳችሁ የዘነጋችሁ ሰዎች፣ እያስቀደሳችሁ ልባችሁ ያልተሰበሰበላችሁ ሰዎች ልባችሁን ሰብስቡ ማለት እኮ ነው። ከአራተ ዝንጋኤ በተዘክሮ ተነሱ ነው የሚለው ትርጓሜው። እንደው ከአራተ ዝንጋኤ ማለት ከሚያዘነጋ አልጋ፣ ከመዘንጋት አልጋ ላይ፣ ከመዘንጋት ወንበር ላይ እግዚአብሔርን ወደ ማሰብ ተነሱ ነው። እግዚአብሔርን እያሰባችሁ አስቀድሱ ነው። ለእኛ ብሎ ስጋውን ቆርሷል እያላችሁ እያሰባችሁ አስቀድሱ ነው። ለእኛ ብሎ ደሙን አፍሷል ብላችሁ እያሰባችሁ አስቀድሱ ነው። መሞት የማይገባው ለእኛ ብሎ ሞተ እያላችሁ አስቀድሱ ነው። ለእኛ ብሎ 6666 ጊዜ ተገርፎልናል እያላችሁ እያሰባችሁ አስቀድሱ ነው። እንዲህ ነው የምታስቀድሱት። ለእኛ ብሎ ሞቷል እያላችሁ ንዜኑ ሞተከ ወትንሣኤከ ቅድስት አይደል? ምንድን ነው? ሞትን እናወራለን። በቃ የማንን ሞት ነው ማውራት ያለብን እኛ? የኢየሱስ ክርስቶስን ሞት ነው። የኢየሱስ ክርስቶስን ሞት ሲያወሩ ሕይወት ነው። የኢየሱስ ክርስቶስ ትንሣኤን ሲያምኑ ሕይወት ነው። ሞትን ድል ማድረግ ነው። የኢየሱስ ክርስቶስ ዕርገትን ሲያምኑ ነፍሳችን ዕርገቷ ወደ ገነት ወደ መንግሥተ ሰማያት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን ልባችሁ በሰማይ ይኑር ብሎ በቅዳሴ እግዚእም ዲያቆኑ ነው ይሄን የሚያዜመው። እንደውም ልባችሁ በሰማይ ይኑር ይላል። ይነጠቅ፣ ምድር ላይ አይቀመጥ፣ ምድራዊ ሀሳብ ይዞ አይኑር፣ በምድራውያን ሀሳብ አይወሰድ፣ በአጋንንት ሀሳብ አይወሰድ፣ በሴረኞችና በምቀኞች ሀሳብ አይወሰድ ተብለናልና ልባችንን በሰማይ ይሰብስብልን እግዚአብሔር፣ በሰማይ ያኑርልን እግዚአብሔር። ስለዚህ በእውነት አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ዛሬ ምን ብሎን ነው? ገንዘባችሁ ባለበት ልባችሁ በዛ ይኖራል ነው ያለን። ልባችን ሊኖር የሚገባው ገንዘባችን ወደ ሰማይ ከሄደ፣ ወደ እግዚአብሔር ቤት ከሄደ፣ እኛም ልባችን ወደ እግዚአብሔር ቤት ይሆናልና እግዚአብሔር አምላካችን ልባችንን በቤቱ ይሰብስብልን። ልብ ከሚበትኑ ወሬዎች፣ ልብ ከሚበትኑ ሐሜቶች፣ ልብ ከሚበትኑ ጥላቻዎች ሁሉ እግዚአብሔር ይጠብቅልን። እንግዲህ ይህ ቤተክርስቲያን ህንፃ ቤተክርስቲያን እየሰራችሁ ለፍጻሜ እያደረሳችሁ ያላችሁበት ሁኔታ ነው ያለው። ለዚህ ያደረሳችሁ እግዚአብሔር የተመሰገነ ይሁን። የደብራችሁ መሪያችሁ አገልጋያችሁ መላከ ሰላም ቀሲስ ተክሌ ግዛቸው ጠንካራ ብልህ አስተዳደር አዋቂ የቤተ ክርስቲያን ልጅ ናቸው። እሳቸውን የሰጣችሁ እግዚአብሔር የተመሰገነ ይሁን። ቅድም ያልኩት ሁሉ አንተ መንጋው መሪ የተባለው የመንጋ መሪ መንጋ እናንተ ናችሁ። መሪ ደግሞ አስተዳዳሪ ነው። ከዛ ቀጥሎ በየደረጃው ደግሞ የሰበካ ጉባኤ ምክትል ሊቀመንበር፣ ሰበካ ጉባኤ አባላት፣ የካህናት ተወካዮች፣ የምዕመናን ተወካዮች አሉ። እግዚአብሔር የወከላቸው እናንተ የወከላችኋቸው። ከዛ ካህናት አሉ፣ መነኮሳት አሉ፣ ቀሳውስት አሉ፣ ዲያቆናት አሉ፣ መምህራን አሉ፣ መንፈሳዊ አገልጋዮች አሉ። ከዛ እናንተ ምዕመናን አላችሁ። አንድ ጋር ተሰብስበን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚባለው ይሄ ነውና በዚህ መልክ እሳቸው በቀናነት ይመሯችሁ ዘንድ እግዚአብሔር በእሳቸው ላይ አድሮ ስለሚመራችሁ ስሙ የተመሰገነ ይሁን። እሳቸውም የእግዚአብሔር ማደሪያ በመሆን የእግዚአብሔርን መንጋ ለመጠበቅ በቁርጠኝነት ስለማውቃቸው ነው። በደንብ የሚመሩ፣ በደንብ የሚያስተውሉ፣ አስማምተው አስታርቀው የሚመሩ አሉ የሚባሉ የቤተ ክርስቲያናችን ብልህ መሪ ናቸውና እሳቸውን የሰጣችሁ እግዚአብሔር የተመሰገነ ይሁን።